ሰላም የተከበራችሁ ኢትዮጵያ፣ እንዴት ናችሁ? ማቲያስ ነኝ። ይሄ እንግዲህ ጊር በሚል ተከታታይ የማቀርብላችሁ 21ኛው ቪዲዮ ነው። ዛሬ በፈረንጆቹ ቀን September 21 ነው እና 20ኛው ይሄኛውን ጀምረነው ነበር ያቆምነው። እንግዲህ አንዱ ማለት discuss ሲያደርጉ ምንድነው ጥናቱ፣ ይሄ እንግዲህ World Bank ከኢትዮጵያ መንግስት ጋር ምናምን ተባብሮ በሰራው ጥናት ላይ ያስቀመጡልን flow chart ታስታውሱታላችሁ። ይሄን flow chart ነው ያስቀመጡልን። አንድ ማለት መሬት አስተዳደር አንድ ጉዳይ ነው። ከዛ ላይ ደግሞ ግንባታዎች፣ ቤት እንዴት ነው የሚሰራው የሚለው አንድ ጉዳይ ነው። በእነዚህ ሁለት ዋና ርዕሶች ላይ ተመስርተው ነው ጥናቱን የሰሩት። እና ስለ urban land ሲያወሩ ሁለት ነገር ነው እንግዲህ፣ አንዱ like ነው urban land cadaster system የሚለው ይሄኛው ማለት ነው። እሱን information system ገንብተን ሰጠናቸው ነው እንግዲህ የሚሉት ማለት ነው። እና ሌላው እንግዲህ information system ኡ ከተሰጠ በኋላ በመረጃው ላይ ተመስርቶ መንግስት የሚጠበቅበት ነገር ምንድን ነው? መሬት እያመረተ ያንን የሚያመርተውን መሬት በአንጻራዊነት፣ ፍትሐዊነት፣ ተጠያቂነት፣ ግልፀኝነት ወዘተ ባለበት መልኩ የገበያውን ፍላጎት፣ የገበያውን ጥየቃ ባገናዘበ መልኩ መሬት ማከፋፈል ነው። እና ሁለት ነው እና ገንብተን ሰጠናቸው ነው የሚሉት። ገንብተን ሰጠናቸው አሉ። ግን ገንብተን እና አሁን executive summary ው ላይ ደግሞ መጥተው የሚሉን ምንድን ነው? እንትን አለ ነው፣ slow implementation of legal cadaster has limited protection and transaction of lease rights የሚለው ነገር ማለት ነው። ማለት በጣም ዝቅተኛ የሆነ የአፈጻጸም ነገር ነው ያለው ነው ይሄ cadaster system ኡ። እና እኔ እንግዲህ ምን እንደምታስቡ እናንተ አላውቅም። ነገር ግን ዝም ብዬ እንደው cadaster የሚባለው ነገር በጣም የሆነ የተወሳሰበ ነገር መስሏቸው ሰዎች ከሆነ enlightenment ለመስጠት ልሞክር። እና አንድ ነገር ብያችሁ ነበር። አሁን ለምሳሌ የጉግልን ስልኬ ላይ ሆኜ ነው የምላችሁ። እንግዲህ አሁን like as you can see Live Earth map የሚባል የ Google Live Earth ተጠቅሜ ነው ማሳያችሁ። እንግዲህ locate አደረገኝ እኔ immediately፣ ማለት ያለሁበት ቦታ ሄዶ አሁን ይሄ እንደ እንዴት ልበላችሁ፣ እንደ like ነው፣ I don't know ምን ያህል እንደሚታያችሁ አላውቅም። እዚህ አካባቢ ብሎ locate አድርጎኛል ማለት ነው። ካለሁበት ቦታ ወጥቼ then I can go ማለት ያለሁበትን ቦታ በሙሉ ያሳየኛል። ማለት refresh እያደረገ ለምሳሌ አሁን እዚህ ጋር ክፍት ቦታ አለ። እኔ ታጥሮ ይሆናል አላውቀውም፣ ሰፈር አላውቀውም። ግን ነው like ካለሁበት ቦታ ወጥቶ like ነው ቦታውን live like ነው፣ live እንኳን አይደለም ግን መንደሩን፣ ሰፈሩን፣ ያሉትን ግንባታዎች፣ ቤቶቹን like ነው locate ልታደርጓቸው በምትችሉበት መልኩ ማለት ነው። አሁን እዚህ አካባቢ መኖሪያ ነው። ከዚህ ወረድ ብላችሁ ማየት ትችላላችሁ። Everything you can see ማለት እንግዲህ እዚህ ጋር አሁን ብዙ ክፍት ቦታ አለ። I don't know እየተሰራበት ነው ወዘተ ወዘተ። You can look at like this ማለት ይሄ image ነው፣ freely available የሆነ ነው። ማለት zoom አድርጋችሁ እንግዲህ እስከ መኪና፣ ከዚህ በላይ እንኳን zoom መሆን አይችልም። በስልክ ስለሆነ ሊሆን ይችላል፣ አላውቅም። ግን መኪና በደንብ እስከምትለዩ ድረስ። እና ደግሞ እኔ ሲመስለኝ ከከፈላችሁና ካጣራችሁት፣ ምንድን ነው የሚባለው? ከከፈላችሁና ካጣራችሁት ሰው ራሱ ኩስ ኩስ ሲል በዛ ላይ live ምናምን ማየት የምትችሉ ነው የሚመስለኝ። እና እንደዚህ map ኡ it's available, you can see it like ነው already existing ነው። ክፍት ቦታዎቹን like ነው longitude ኣቸው፣ latitude ኣቸው ወዘተ ወዘተ information interactive ነው። የራሱ development ምናምን አለው። Interact አድርጋችሁ አብራችሁ ሰርታችሁ understand ልታደርጉት የምትችሉት ነገር ነው። አሁን ይህን ካልኳችሁ በኋላ ወደ ChatGPT ልውሰዳችሁና አንድ ነገር ላሳያችሁ።
Building cadaster Google። አሁን ይህን ስታዩት ይሄ የ Google ኡ map ዝም ብሎ ነው ማለት ፎቶግራፍ በሉት በቃ፣ ማለት ከአየር ላይ የተነሳ፣ ምናልባት በሳተላይት የተነሳ እና በተለያየ ጊዜ ተነስቶ የተገጣጠመ እና ምናልባት እንግዲህ በየ3 ወሩ refresh የሚያደርግ ሊሆን ይችላል። በየ5 ወሩ፣ በየ6 ወሩ refresh ሊያደርግ የሚችል ይችላል። ግን አየር ላይ የተነሳ picture እና አሁን ለምሳሌ እኔ ካለሁበት location ጋር አብሮ attach አድርጎ ካለሁበት ቦታ ተነስቶ ሄዶ ምናምን ምናምን ቦታዎቹን ማሳየት የሚችል map ነው። Cadaster system ሲባል cadaster system ከዚህ የሚለየው ምን መሰላችሁ? ይሄ አሁን አንደኛ accuracy ው ማለትም አሁን ለምሳሌ በሴንቲሜትር በሜትር ምናምን ደረጃ ያለው accuracy የተወሰነ ደረጃ ድረስ limited ነው እና exactly እያንዳንዱን plot አሳይቶ ይሄ ድንበር የዚህ ሰው ድንበር እዚህ ድረስ ነው፣ የዚህ ሰው ድንበር ምናምን እዚህ ነው፣ መንገዱ ይሄን ያህል ነው ስፋቱ ምናምን ብሎ አንደኛ accuracy ችግር አለበት። ሁለተኛ ውስጡ የአዲስ አበባን የመሬት ባለቤትነት ጉዳይ እና መሬቶቹ የሚገኙበትን status ዝርዝር መረጃ የለውም። ያ ዝርዝር መረጃ ያለው ማን ነው? መንግስት ነው ያለው። ይሄ ዝም ብሎ picture ነው። ቦታ ታዩበታላችሁ፣ መንገድ ታዩበታላችሁ። ለምሳሌ አንድ ቦታ ሆናችሁ መንገድ ቢጠፋችሁ ገብቷችኋል። ዝም ብላችሁ አድርጋችሁ ካላችሁበት ቦታ ወደ ፈለጋችሁት ቦታ locate አድርጓችሁ ሊወስዳችሁ ይችላል። Like ነው እንትን አድርጎ ምናምን መውሰድን ብቻ ሳይሆን ያን Google Map ም ይሰራዋል። ነገር ግን ቦታዎቹን፣ structure ኦቹን እኔ እንዲያውም ይሄ በስልክ ምናምን ስለሆነ ነው እንጂ በቃ ወርዳችሁ ታች መኪናዎቹን፣ ሰፈሩን፣ እዛጋ የተቀመጠው ሰው you can see everything። በቃ ሰው ኩስ ኩስ ሲል እስከምታዩ ድረስ ማለት ነው። Zoom in zoom in አድርጎ ገብቶ ሊያሳያችሁ ይችላል። እና እኔ አሁን አንድ ላመጣ የፈለግኩት ነገር ምን መሰላችሁ? ለምሳሌ cadaster system ምን አይነት ምን ይመስላል? አሁን እኔ እዚህ ጋር ከ ChatGPT ጋር interact አደረግኩና let's say like ነው የተወሰነ የ database፣ የተወሰነ ሳይሆን የ database እውቀት አለኝ፣ በቂ የ database እውቀት አለኝ እና ይሄን አልኩኝ። አሁን ላይ ለ ChatGPT የሰጠሁት ነው። Let's say I have a database table called Addis Plots። Addis Plots የሚባል አንድ table፣ እንግዲህ database የምታውቁ ሰዎች ካላችሁ database በ table ነው የሚዋቀረው። ማለት መረጃዎችን ሰብስባችሁ የምታሰባጥሩበት መንገድ table ነው የምትፈጥሩት። Table አሁን Excel ላይ እንደምታዩት፣ Access ላይ እንደምታዩት ወዘተ ወዘተ የተወሰነ እውቀት አላችሁ፣ understand ታደርጉታላችሁ ብዬ ነው። እና table Addis Plots የሚባል table ፈጠርኩና ይሄ table እነዚህን ለምሳሌ plot ኡን ID ሰጠዋለሁ፣ ልዩ መለያ ማለት ነው። እያንዳንዷን በባለቤትነት የተያዘች መሬት፣ በባለቤትነት ያልተያዘች መሬት ወዘተ ID ሰጣታለሁ። ማለት መሬት ዝም ብለን አሁን አዲስ አበባ ላይ ብንወጣ ያ መሬት የሰፈረበት ሰው አለ ወይ ባዶ ነው? ለምሳሌ ነው የምላችሁ አይደለም። ከሁለት አንዱ ነው። ወይ ሰው ሰፍሮበታል ወይ ሰው አልሰፈረበትም። ሰው ሰፍሮበታል ስንል ምንን ያጠቃልላል? የታጠረም ቦታ ሊሆን ይችላል፣ ያልታጠረ ቦታ ሊሆን ይችላል። ብቻ የሆነ ሰው የኔ ነው ያለው መሬት አለ። ማንም ሰው ደግሞ የኔ ነው ያላለው መሬት አለ። ለምሳሌ ነው የምላችሁ፣ like ነው። ማንም ሰው ደግሞ የኔ ነው claim ያልተደረገ መሬት አለ። ስለዚህ claim የተደረጉትን መሬቶችና claim ያልተደረጉትን፣ ለምሳሌ claim ያልተደረገ መሬት በሙሉ ID ትሰጡታላችሁ፣ ወይንም claim የተደረገ መሬት በሙሉ ID ትሰጡታላችሁ። ለምሳሌ እንዴት አሁን እንደዚህ ላስቀምጠው፣ like ነው አሁን ይሄ ቦታ ነው፣ ይሄ ቦታ ነው፣ ይሄ ቦታ ነው፣ ይሄ ቦታ ነው ወዘተ። እንደዚህ ደግሞ ሰፊ ቦታ የሆነ አለ ያልተያዘ ወዘተ። እንደዚህ የተያዙ ቦታዎች አሉ። ይሄ መንገድ ነው ምናምን እንደዚህ አይነት እንትን አላቸው። እያንዳንዱ ቦታ ግን plot ነው አይደለም። ተወደደም ተጠላም it's going to be plotted። ከዚህ like ነው ከዚህ longitude፣ ከዚህ latitude፣ ከዚህ longitude እስከዚህ latitude ያለው ቦታ plotted ይሆናል ማለት ነው። ስለዚህ ለእያንዳንዱ plot ID ትሰጡታላችሁ ማለት ነው። So that you can uniquely identify it፣ ማለት በልክ አሁን መታወቂያ ቁጥራችሁ የእናንተ ብቻ እንደሆነው እና ያ መታወቂያ ቁጥር ሲሰጠው ማቲያስ ወይም ሌላ ሰው ብሎ ልክ የመታወቂያውን ባለቤት እንደሚያወጣው ወይም የመኪናችሁ ታርጋ የእናንተ ብቻ እንደሆነው፣ ቢያንስ ካልተጭበረበረ በስተቀር የእናንተ ብቻ እንደሚሆነው ለእያንዳንዱ መሬት ID ትሰጡታላችሁ። ID ከሰጣችሁት በኋላ plot ID እና የት ነው የሚገኘው? ለምሳሌ ነው የምላችሁ፣ ዝርዝሩን አይደለም፣ like ነው accurate ነው አይደለም አይደለም፣ ምን ያህል ሀሳቡ ቀላል ግልጽ እንደሆነና system ኡን መገንባቱ ይሄን ያህል sophisticated እንዳልሆነ ለማሳየት እና የሚያስፈልገው ነገር የጠፋው ምንድን ነው? ክፍለ ከተማው ወይም በየክፍለ ከተማው ወይም በጠቅላላ በሀገር ደረጃ ነገሩ ተከፋፍሎ መረጃው ተሰብስቦ እዚህ database ውስጥ ገብቶ ያ database operational ሆኖ ለውሳኔ መስጠት ማለት information ለምንድን ነው የሚፈለገው ነው። እንግዲህ እንዳልኳችሁ data አለ፣ በ information science data አለ። Data ው information ይሆናል፣ information ኑ knowledge ይሆናል፣ knowledge ኡ wisdom ይሆናል ነው አይደለም። Database ስትገነቡ database ኡ data ነው። Database ኡን ከገነባችሁት በኋላ እዛ ላይ ለምሳሌ እንበልና በቦሌ ክፍለ ከተማ ስንት መሬት በሊዝ ተሰጥቷል፣ ስንት መሬት ዝም ብሎ ሰው ሰፍሮ ይዞታል፣ ምን ያህል መሬት ወይም ምን ያህል መሬት በፈቃድ ነው ያለው፣ ምን ያህል መሬት ለፋብሪካ ተሰጥቷል ምናምን የሚለውን extract አድርጋችሁ አውጥታችሁ በቦሌ ክፍለ ከተማ ያለው የመሬት ስብጥር የመሬት እንትን አሰጣጥ ምን ይመስላል ብላችሁ መረጃ ስታወጡ information ሆነ ማለት ነው። ከዛ በኋላ እዛ ላይ ተመስርታችሁ እንግዲህ ብዙ ስራ ልትሰሩበት ትችላላችሁ። እውቀት ይሆናል፣ wisdom ይሆናል ወዘተ ማለት ነው። እና መሬቷን እያንዳንዷን መሬት ID ከሰጣችኋት በኋላ የት ክፍለ ከተማ ነው የሚገኘው፣ longitude ማለት geospatial data የሚባል አለ። Geospatial data ማለት ለምሳሌ ቆማችሁ ድንበር ይኖረዋል አይደለም? የፈለገ ቢሆን contour ይኖረዋል። አንድ መሬት plot፣ አንድ plot እንደዚህ ሊሆን ይችላል፣ እንደዚህ ሶስት ማዕዘን ሊሆን ይችላል፣ ወይም እንደዚህ አይነት ሊሆን ይችላል፣ like ነው እንደዚህ አይነት ሊሆን ይችላል። ወይንም ይሄንን አጥፍታችሁት የመሀሉን አጥፍታችሁት ይሄን የመሀሉን አጥፍታችሁት እንደዚህ አይነት ሊሆን ይችላል ወዘተ። It doesn't matter መሬቱ ምን አይነት ቅርጽ እንዳለው፣ ነገር ግን defining የሆኑ point ኦች አሉት። እነዚህ point ኦች ማለት ነው። እነዚህ point ኦች database ውስጥ longitude፣ latitude ምናምን ተብለው ይያዛሉ። ማለትም በሌላ አማርኛ ምን ማለት ነው? በመሬት በጠቅላላው በመሬት ላይ ይታይና ከመሬት አኳያ ስንት ዲግሪ like ነው። አሁን መሬት ሲሳል እንዴት ነው የሚሳለው? Like ነው globe አውጥታችሁ ስታዩ እንደዚህ ነገር globe ሆኖ longitude የሚባሉት እንደዚህ ናቸው፣ መስመር ናቸው። እንደዚህ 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 ወደ ላይ ወደ ታች የሚሰምሩት like ነው ምንድን ነው የሚባለው? Vertically የቁም መስመሮቹ ናቸው። Latitude የሚባሉት እንደዚህ ናቸው። ስለዚህ እያንዳንዱ መሬት longitude እና latitudinal coordination point ኦች አሉት ማለት ነው። Like አሁን contour ኡን ስታወጡት longitude እና latitude ኡ ከመሬት አንጻር ነው ብላችሁ ከጠቅላላው ከዓለም አንጻር። ስለዚህ longitude እና latitude ኡን ስታስገቡ ከፈለጋችሁት ቦታ specifically አምጥቶ እዛ ቦታ ላይ ነው ግጭ የሚያደርጋችሁ ማለት ነው። ምክንያቱም it's plotted ይታወቃል። እና የሆነ device አለ ደግሞ የሳተላይት ምናምን ማለት አሁን ቦታውን ስትይዙት ሳተላይት መቀበያ አለ። ቦታው ላይ specific ቦታ ላይ ቆማችሁ እዚህ ጋር የቆምኩበት ቦታ ላይ ልክ አሁን ስልካችሁን እናንተ ያላችሁበት ቦታ ላይ እንደሚያደርገው አሁን እኔ ሳረገው ልክ ካለሁበት ቦታ ላይ አምጥቶ እንዳስጀመረው በምን አውቆ ነው? ያው ያውቃል የኪራይ ሰፈር ስላለው ማለት ነው። እና specifically ቦታው ላይ ያስቀምጣችኋል ማለት ነው። ስለዚህ device ኦች አሉ። ስለዚህ አሁን ትልቁ ስራ የሚሆነው ምንድን ነው? በአዲስ አበባ ከተማ በከተማ ደረጃ እየተኬደ የተሰጡት መሬቶች ላይ በመሬቶቹ ቅርጽ መሰረት እንደዚህ አይነት ናቸው ካልን ለምሳሌ አንዱ መሬት እዚህ ጋር ቆሞ longitude እና latitude ን ይይዘዋል ማለት ነው መረጃውን። ለምሳሌ ይሄ plot ID እንበልና ለአቶ አለሙ የተሰጠ 250 ካሬ ሜትር ምንድነው ሜትር square የሆነ ሜትር ነው ማለት ነው። ለአቶ አለሙ ነው የተሰጠው። Plot ኡ ለምሳሌ ID ው 347 ነው ብለን ID እናስገባለን ማለት ነው። ዝም ብለን ቁጥር ሰጠነው like ነው ረጅም ሊሆን ይችላል ምናምን ማለት ነው። ID እንዴት generate እንደምናደርግ ራሱ የራሱ ጉዳይ ነው። ገብቷችኋል? እንዴት concatenate አድርጋችሁ ለምሳሌ ስሙን፣ ክፍለ ከተማውን ምናምን አድርጋችሁ የሆነ ነገር አገጣጥማችሁ እና መጨረሻ ላይ unique identifier ለምሳሌ አሁን አቶ አለሙ ቦሌ የሚኖሩ ከሆነ ለምሳሌ ነው የምላችሁ፣ like ነው ምንም እንትን የለውም፣ significant የለውም። ይህንን ቦታ ID ስናደርገው አለሙ ቦሌ_01 ልንለው እንችላለን። ከ01 ጀምረን ቁጥር በቦሌ ክፍለ ከተማ የተሰጡትን መሬቶች በሙሉ እያንዳንዳቸውን ቁጥር እየሰጠን incrementally እየጨመርን ሄደን እንደዚ አይነት ID ልንሰጠው እንችላለን ማለት ነው። እና ይሄ እንግዲህ አለሙ ቦሌ 01 ብለን እንበለው፣ ይሄንን አለሙ ቦሌ 01 01 ብለን እንበለው። Then አለሙ ቦሌ 01 ካልነው በኋላ ይሄ መሬት እንትኑ ስንት ነው? Latitude longitude ኡ የምዕራብ ጫፉ ወይም የሰሜን ጫፉ እዚህ ጋር ነው። የሰሜን ጫፉ በስተግራ ያለው ይሄን ያህል ነው፣ በስተደቡብ ያለው እንደዚህ ነው ምናምን ብለን ይሄንን እንሰጠዋለን። ይሄ information feed ይደረጋል ማለት ነው። ስለዚህ longitude እና latitude የሚባሉት data ዎች እንዳልኳችሁ longitude ዓለም አቀፍ ነው፣ latitude ም ዓለም አቀፍ ነው። በዛ መሰረት ነው መረጃው የሚገኘው ማለት ነው። Then once you get that፣ ስለዚህ owner ኡ ደግሞ አቶ አለሙ ራሳቸው ደግሞ የቀበሌ ለምሳሌ የመታወቂያ አላቸው። የአቶ አለሙን የመታወቂያ ቁጥር ትይዙና ከመሬቱ ጋር ታያይዙታላችሁ ከ plot ኡ ጋር። Plot type ኡ ምንድን ነው? የመኖሪያ ቤት ነው? ምንድን ነው ማለት ያቺ plot ቷ ምን ልበላችሁ፣ plot በአማርኛ ምን ብለን እንደምንለው አላውቅም። የሆነ እንግዲህ የሆነ ቁርሾ መሬት የተቆረሰች መሬት ማለት ነው። ምን አይነት ነው? ለንግድ ነው? ለመኖሪያ ነው? ለከብት እርባታ ነው? ለኢንዱስትሪ ነው? የቢዝነስ ነው? የምናምን የምናምን ያችን information ታስገብታላችሁ። Type ኡ ለምሳሌ estimated የሆነው value ስንት ነው? ይሄን ያህል ነው። ክርክር አለበት ወይ? ለምሳሌ የድንበር ክርክር አለበት ወይ? የባለቤትነት ክርክር አለበት ወይ? የሆነ dispute ከሆነ dispute ኡን መረጃ ታስቀምጣላችሁ። ፍቃድ የተሰጠው በምንድን ነው? Like ነው ሊዝ ነው ወይንስ ደግሞ በ permit? በፍቃድ ማለት እንግዲህ አሁን አንዱ የገረመኝና ያየሁት ነገር የተማርኩት ሊዝ እና permit የሚባል የተለያየ አይነት እና የ permit ኦቹ ምንድነው? ሰዎቹ መሬቱን እንደፈለጋቸው መሸጥ ማስተላለፍ ምናምን አይችሉም። ማውረስ ብቻ ነው የሚችሉት። ሊዞቹ ደግሞ በአዲስ ኢህአዴግ ከገባ በኋላ የተያዙ ናቸው። ስለዚህ መሸጥ መተላለፍ ምናምን የሚችሉ ናቸው ወዘተ። ስለዚህ አንዳንዶቹ ደግሞ informal ናቸው። ዝም ብሎ በቃ ሰው ሰፍሮ ሲኖርባቸው ያለ ነው። በሊዝም አይደሉም፣ በ permit ም አይደሉም ወዘተ። እንደዚህ አይነት information አለ ማለት ነው። ስለዚህ መሬቱ በሊዝ የተያዘ ነው ወይ፣ በፈቃድ የተያዘ ነው ወይ፣ ዝም ብሎ የተሰፈረበት ነው ወይ፣ በጉልበት የተያዘ ነው ወይ ወዘተ ያንን መረጃ ታስገቡበታላችሁ ማለት ነው። Then ለምሳሌ የከተማ ነዋሪዎቻችሁ ደግሞ እያንዳንዳቸው ማለት በዛ እንግዲህ የቤት ባለቤት የሆኑ ሰዎችም ማለት ለምሳሌ ምን ልበላችሁ ክፍለ ከተማ ውስጥ የክፍለ ከተማው ነዋሪዎች ይኖራሉ። እያንዳንዳቸውን ማለት ምንድን ነው ባለቤት የሚሆኑት አንዳንዴ ህጋዊ ሰውነት ያላቸውም ሊሆኑ ይችላሉ። ማለት ህጋዊ ሰውነት ማለት ለምሳሌ እንበልና አንድ የሆነ commercial ንብ ባንክ መሬት ቢገዛና own ቢያደርግ የዛ ባለቤት ንብ ባንክ የሚባል የሆነ ህጋዊ ማንነት ነው እንጂ ግለሰብ አይደለም። ስለዚህ እንደዚ አይነት ሰዎቹንም ትመዘግቧቸዋላችሁ። ስለዚህ ለምሳሌ አሁን ንብ ባንክ የራሱ ID ይኖረዋል፣ መታወቂያ ይኖረዋል፣ ስሙ ይኖረዋል፣ ንብ ባንክ የሚባል ማለት መገኛ አድራሻ ምናምን ይኖረዋል ወዘተ ወዘተ። እንደዛ ግለሰብም ከሆነ ስም ይኖረዋል፣ አለሙ ከበደ ወዘተ የሚባል like ነው። ስለሱ personal information ትይዛላችሁ። And ሀሳቡ ምንድን ነው? እያንዳንዷን መሬት አካላችሁ ከባለቤቱ ባለቤት ካላቸው ባለቤት አያይዛችሁ ባለቤትና ማለት ባለቤቱ እንዳልኳችሁ ባለቤትነት አይነቱ ይለያያል። አንዳንዱ በሊዝ ነው፣ አንዳንዱ በ permit ነው፣ አንዳንዱ እንደዚሁ ዝም ብሎ የተሰፈረበት ነው፣ አንዳንዱ ህገወጥ ነው፣ አንዳንዱ ህጋዊ ነው። የሚፈለገው ምንድን ነው? መረጃውን ማስገባትና መያዝ ነው። Like ነው you are not concerned about arbitration ኑን አይደለም። Arbitration ኑ የፖሊሲ ጉዳይ ነው። እንዴት ነው የሚወሰነው? እንዴት ነው የሚሰራው? የውሳኔ ጉዳይ ነው። አሁን የመረጃ ስርዓት የመገንባት ጉዳይ ነው። So እንደዛ ታደርጋላችሁ። Like ነው relational database ይባላል። ያን ትፈጥሩታላችሁ። ይሄን ነው የምታደርጉት ነው። እና ይሄን ሀሳብ እኔ የራሴን ሀሳብ እንግዲህ test ላደረገው ብዬ ለ ChatGPT ሰጠሁት።
ChatGPT ተስማማበት ነው like ነው ያላቸውን ነገሮች እንደዚህ ነው ለማድረግ ያሰብኩት፣ ምን ይመስልሃል ብዬ ነው የሰጠሁት። Yes, that's exactly the right way to think about it. You are describing the data model of modern cadaster። Modern የሆነ cadaster እንዴት እንደሚሰራ ሞዴሉን ነው የሰራኸው። Let me unpack your design a bit፣ ትንሽ አፍታትቼ ላሳየህ ነው። Core tables፣ ለምሳሌ ዋና ዋና table ኦች ምንድን ናቸው የምትይዛቸው፣ መረጃ የምትይዝባቸው? አዲስ plots ለምሳሌ እኔ በአዲስ አበባ ደረጃ ነው ያሰብኩት፣ ግን መንግስት በኢትዮጵያ ደረጃ ሊያስበው ይችላል። ይሄ ችግር የለውም ማለት it's not big deal ነው የምላችሁ። 120 ሚሊዮን ወይም 140 ሚሊዮን፣ 150 ሚሊዮን record ማለት ለ database it's not big deal። ገብቷችኋል። እንደው ቢበዛ እንኳን partition table ኦቹ ምናምን አድርጋችሁ ታደርጉታላችሁ። በሀገር ደረጃ ይህን መስራት ይቻላል። ግን በሀገር ደረጃ ለመስራት ትልቁ ቻሌንጁ ምንድን ነው? መረጃውን በትክክል መሰብሰብና ማስገባት። ገብቷችኋል። Like መረጃውን ሰብስቦ key in ማድረጉ ኢንቨስትመንት ይፈልጋል፣ ስራ ይፈልጋል፣ ሰዎች ይፈልጋል እንጂ ነገርየውን መገንባቱ በጣም ቀላል ነው። So plot ID፣ subcity ነው like geometry, polygon defined by GPS coordinates, not just like latitude and longitudes but full boundary shape ኦቹን፣ owner ID፣ plot type, residential, commercial, green area, value for tax, value for lease, whatever, dispute አለበት ወይ የለበትም ወይ፣ registration type lease ነው፣ permit፣ informal, customary, etc። ባለቤቶቹ owner ID፣ first name, last name፣ ዜግነት፣ ጾታ፣ እድሜ፣ TIN፣ tax ID like ነው TIN number ልትጠቀሙ ትችላላችሁ። National ID ልትጠቀሙ ትችላላችሁ። አድራሻ፣ contact ይሞላል ማለት ነው። ሌሎች table ኦችም ልትጨምሩ ትችላላችሁ። Table ኦቹ ለምሳሌ disputes የሚባል ወይም ማለት ክርክር ማለት ነው። Disputes ማለት ክርክር ያለበት መሬት ላይ ክርክሮች በሙሉ ተመዝግበው ሊገቡ ይችላሉ ማለት ነው። ማና ማን ነው የሚከራከረው? በየትኛው መሬት ላይ ነው የሚከራከሩት? ከመቼ ጀምሮ ነው የሚከራከሩት? ለምንድን ነው የሚከራከሩት የሚለውን ነገር በመረጃ ደረጃ table ኡን disputes የሚባል table ፈጥራችሁ የፍርድ ቤት ውሳኔ ፍርድ ቤት ቀርቦ ከሆነ የቱ ጋር ደረሰ፣ ምን ተወሰነበት፣ ወዘተ ወዘተ የሚለውን ነገር disputes ኡን ታስገቡበታላችሁ። እሱ አሁን ትንሽ እኔ ሀሳቡን እንዲፈትነው ነው የሰጠሁት። እሱ እንግዲህ እነዚህን table ኦችን ብትጨምርባቸው ብሎ ዝም ብሎ like ነው boost እያደረገው ነው። Transactions፣ መሬቱ ታሪኩ ምን ይመስላል? መጀመሪያ ማን own አደረገው? ተሽጧል ወይ? ተሸጋግሯል ወይ? ተከራይቷል ወይ? Like ነው history of ownership፣ lease transfer ኦች ካሉ የገሌ ነበር ግን ተሽጦ ለእንደዚህ ተስተላልፏል ምናምን ተብሎ transaction ኦቹን ወይም ልውውጦቹን ትመዘግቡበታላችሁ። ሊዙ የሊዙን ታሪክ ለብቻው ይያዛል ማለት ነው። መቼ ተሰጠ፣ መቼ expire ያደርጋል፣ ምን ያህል ዕዳ አለበት፣ ወዘተ ወዘተ የሚሉ ትመዘግባላችሁ። Valuations፣ መሬቱ ማለት በየጊዜው አሁን ለምሳሌ በ1990 ስንት ተብሎ ተገመተ፣ በ2000 ስንት ተብሎ ተገመተ፣ በ2015 ስንት ተብሎ ተገመተ፣ ወዘተ እነዚህ መረጃዎች ታስገቡለታላችሁ። ለምሳሌ አሁን ለምሳሌ cadaster system የሚባለው ምንድነው የምታደርጉት? እነዚህን ነገሮች አድርጋችሁ database ውስጥ build አድርጋችሁ ካስገባችሁ በኋላ በቦሌ ክፍለ ከተማ permit ኣቸው ወይም registration type ኣቸው permit የሆነ ምን ያህል መሬቶች አሉ፣ በፍቃድ የተያዙ ምን ያህል መሬቶች አሉ፣ በየትኛው አካባቢ፣ በየትኛው ክፍለ ማለት ነው ምናምን ብላችሁ ብዙ query ልታደርጉበት ትችላላችሁ ማለት ነው። Sum value of all lease plots expiring፣ በጠቅላላው የሊዝ ጊዜያቸው በሚቀጥለው 5 ዓመት የሚያልቁ መሬቶች ዋጋቸው ምን ያህል ነው የሚል ለምሳሌ ልትጠይቁ ትችላላችሁ። ወይንም ደግሞ ክርክር ያለባቸው መሬቶች ምን ያህል ናቸው፣ በዚህ ክፍለ ከተማ በዚህ ቦታ ምናምን ከዚህ እስከዚህ ዓመት ወዘተ ብላችሁ ልትጠይቁ ትችላላችሁ ማለት ነው። ይሄ ነው cadaster የሚሰራላችሁ ነው የምላችሁ። ወይንም ደግሞ እንትኑን ማህበረሰባዊ እንትኑንም ልታዩት ትችላላችሁ። ማለት መረጃው አሁን ለምሳሌ የሚለው ከ equity ወይንም ደግሞ ከፍትሃ ምንድን ነው እንግዲህ ከፍትሃዊነት አንጻር ሴት ሆነው እድሜያቸው ከ40 ዓመት በታች ሆነው በልደታ ክፍለ ከተማ ያሉ የመሬት ባለቤቶች ስንት ናቸው? ስንት መሬት በሴት ከ40 ዓመት በታች በሆኑ ሴቶች ተይዟል ብላችሁ ልትጠይቁት ትችላላችሁ። ስለዚህ cadaster I think መረጃውን አዲስ like ነው ምን ማለት እንደሆነ እንዴት እንደሚሰራ understand እያደረጋችሁ planning ለምሳሌ find vacant plots, no buildings with 500 meter of main road። ለምሳሌ ከዋናው መንገድ ላይ 50 ሜትር ገባ ብሎ ክፍት የሆኑ ቦታዎች በዚህ በዚህ ክፍለ ከተማ አግኝልኝ እስኪ ዘርዝሮ ያወጣላችኋል ማለት ነው። ከዛ በኋላ እንግዲህ እንትኑን አይታችሁታል። አሁን ይህንን ማነው ስሙ cadaster system የሚባለው ባጭሩ መሬትና ባለቤቶቹ እና በመሬት ላይ ያለው ጭቅጭቅ፣ የመሬቱ ታሪክ ወዘተ ወዘተ መረጃ ተይዞ ለከተማ ፖሊሲ አውጪዎች ለራሳቸው በሚጠቅማቸው like ነው። የተለያየ ጥያቄ ልታነሱ ትችላላችሁ። እንዳልኳቸው ለምሳሌ መሬት ባለቤት በአብዛኛው 90% የመሬት ባለቤት ወንድ ብቻ ቢሆን በባለቤትነት ስም የተመዘገበው ወይንም ደግሞ ሊዞቹ 90% ወንድ ሆኖ በ permit ያሉት 50 ሴት ከሆነ ለምንድን ነው እንደዚህ የሆነው ብላችሁ ጥያቄ ልትጠይቁ ትችላላችሁ ማለት ነው። ስለዚህ የሚያደርግላችሁ ምንድን ነው? በከተማ ውስጥ ያለውን የመሬት ክፍፍልና ስብጥር በሙሉ መረጃ እጃችሁ ላይ አምጥቶ የሚያስቀምጥላችሁ ነገር ነው ማለት ነው cadaster። Then እንደዚህ ካደረጋችሁት በኋላ ለ visualize ማድረግ ከፈለጋችሁ አሁን እንዳሳየኋችሁ በ Google Earth ወይንም ደግሞ በ Google Map ላይ ያንን ቦታ መያዝ ከቻላችሁ፣ ማየት ከፈለጋችሁ አሁን application program interface የሚባል ነገር አለ። API የሚባል ነገር ማለት ነው። Application program interface የሚባል አለ። ለምሳሌ ራሱ Google Earth የሚያዘጋጀው ማለት ነው። Programmer የሆኑ ሰዎች ያውቁታል። እና የምታደርጉት ምንድን ነው? የመሬታችሁን geospatial data ትሰበስቡትና አሁን ለምሳሌ እዚህ ጋር ምን ብዬ መሰላችሁ የጠየቅኩት? በነገራችን ላይ አሁን database ለሚያውቅ ሰው table ኦቹን MySQL ላይ፣ Postgre ላይ፣ whatever፣ Oracle ላይ፣ SQL Server፣ whatever like ነው በአብዛኛው የሚታወቁት እንዴት ልበላችሁ license ሳትከፍሉ አሁን ለምሳሌ MySQL ብትጠቀሙ license ሳትከፍሉ በነፃ ነው የምላችሁ። መንግስት አሁን Oracle database ልጠቀም ቢል መቼም እኛ ሀገር license ምናምን ስለሌለ መጥቶ አይከሰውም እንጂ እሺ አይላችሁም Oracle። ወይንም SQL Server የ Microsoft ም ልጠቀም ብትሉ licensed መሆን አለበት፣ patch ምናምን ምናምን እያሉ ነፍሳችሁን ነው የሚያጨናንቁት። SQL Server መጠቀም እንትን MySQL መጠቀም ትችላላችሁ። ነፃ የሆኑ database ኦች አሉ፣ Postgre ምናምን። እና query ራሱ like ነው በ SQL እነዚህን table ኦች እንዴት አድርገው እንደሚፈጠሩ ምናምን generate አድርገው የሰጠኝ ነው የምላችሁ። It's not that nuclear science ለማለት ነው። Then እዚህ ጋር there some kind of interface with Google Earth or Mapware እና like ነው። አሁን እነዚህ geospatial ብለን የሰበሰብናቸው data ዎች longitudinal፣ latitudinal ምናምን ብዬ የሰበሰብኳቸውን data ዎች በዚህ ባልኳችሁ application program interface በሚባለው መልኩ ተጠቅማችሁ ለ Google Earth ትሰጡታላችሁ ማለት ነው። የምትሰጡበት መንገድ አለ። Programming ነው። Interface ማለት አሁን interface በአብዛኛው I don't know እንዴት understand እንደምታደርጉ አላውቅም። Interface ለብዙ ሰው ለምሳሌ ምንድን ነው የሚባለው እንትኑን ነው አሁን interface አሁን ስልካችሁን ስታበሩት መጀመሪያ የምታገኙትን ነገር ምናምን ነው ሰው interface የሚለው፣ ወይንም form ስትሞሉ ኢንተርኔት ላይ ምናምን የሚመጣላችሁ ለምሳሌ ስም ምንድን ነው label እና text box፣ check box ምናምን ምናምን እንደሱ አይነት ነገር ነው አንዳንድ ሰው interface understand የሚያደርገው። Of course that's also called interface፣ ግን interface በ programming ብዙ ሌሎችም ትርጉሞች አሉት። እና interface ኡ የሚያደርገው ምንድን ነው መሰላችሁ? የእናንተን ይሄ cadaster ኡን አሁን እዚህ ጋር ያየነውን የ database ኡን cadaster ኡን ላይ የምታመጡትን እንዴት ልበላችሁ፣ እዚህ ጋር database አለ፣ ይሄ database አለ፣ እዚህ ጋር programming language አላችሁ። Java ሊሆን ይችላል፣ C# ሊሆን ይችላል፣ whatever programming language for that matter JavaScript ሊሆን ይችላል። የተጠቀማችሁት እናንተ የምትፈልጉት ማለት programming language ተጠቅማችሁ ከዚህ ከእናንተ table ላይ ለምሳሌ የአቶ አለሙን መሬት እዚህ Google Earth ላይ አሳየኝ ለማለት ነው የምትጠቀሙበት ማለት ነው። በ programming አቶ አለሙን ID ያቸውን pick አድርጋችሁ ከዛ በኋላ የመሬታቸውን geospatial data ከራሳችሁ ከ cadaster system ኡ ከ database ኡ አውጥታችሁ ለማን ታስተላልፉለታላችሁ?
ማለት ይሄ application program interface የሚባለው ጉግል ያንን መረጃ እንድታቃብሉት ራሱ፣ interface ማለት ማገናኛ ማለት ነው። በዚህ case interface ማለት እንደዚህ ማገናኛ ነው የሚሆነው። ስለዚህ Google Earth ያንን ይጠቀመውና data ውን ያችን የሰጣችሁትን geospatial data ወስዶ እንትኑ ላይ map ኡ ላይ polygon ይስላል። Polygon ማለት መሬቱ እንደዚህ አይነት ቅርጽ ካለው እንደዚህ አድርጎ overlay አድርጎ እዛ ላይ እንደዚህ አድርጎ ያሳያችኋል ማለት ነው። ስለዚህ visualize ታረጉታላችሁ ከፈለጋችሁ። ከ visualization ባሻገር ግን ለአስተዳደር በሚመች መልኩ፣ ስለ መሬቱ መረጃ ሊሰጣችሁ በሚችል መልኩ ወዘተ ወዘተ ተቀናጅቶ መቀመጥና መስራት ይችላል። እኔ I'm not exaggerating። ይሄንን ነገር ማለት እንትኑ problem ኡን understand ያደረገው ሰው እና የተወሰነ መሰረታዊ እውቀት ያለው ሰው በአንድ ወር ጊዜ ውስጥ prototype፣ አንድ ወር በጣም ይበዛል፣ እንደው prototype አድርጎ ሊያቀርበውና ያን ሊያቀርበው ብቻ አይደለም፣ እንዴት ልበላችሁ፣ ልክ እንደ ፋይዳ መታወቂያ አለ። አሁን ለምሳሌ ገብታችሁ ስማችሁን ምናምን ማድረግ እንደምትችሉ እያንዳንዱ ሰው የሆነ እዚህ የኢትዮጵያ cadaster system ላይ ገብቶ መሬቱ የሚገኝበትን status፣ ፈቃዱ ምን እንደሆነ፣ መረጃው ልትሸጡ ራሱ ብትፈልጉ ነው የምላችሁ። በ password በምናምን ገብታችሁ በራሳችሁ ID ገብታችሁ መሬታችሁ ያለበትን status መንግስት የሚያውቅበትን transparent በሆነ መልኩ ለእያንዳንዱ ሰው ነው የምላችሁ without እንትን ልታሳዩ ትችላላችሁ። እና እኔ ምንድን ነው የከበዳቸው? ገብቷችሁ ለምንድን ነው slow implementation ችግር የሚፈጥረው? ምክንያቱም የቱ መሬት informal መሬት ነው፣ በገበሬ የተያዘ ነው፣ የቱ መሬት ባዶ ነው፣ የቱ ጋር ወንዝ አለ፣ የቱ ጋር መንገድ አለ፣ መንገዶቹ የቱ ናቸው ምናምን የሚለውን መረጃውን መሰብሰብ። አሁን ትልቁ ችግር ምንድን ነው? ይሄን መረጃ ይዛችሁ ካስገባችሁና centralize ካረጋችሁት በኋላ እኔ እንዲያውም ለህዝቡ ብትለቁለት እና ህዝቡ like ነው ሙሉን መረጃ ያገኘው ማለት አይደለም። ነገር ግን እያንዳንዱ ሰው በራሱ የመታወቂያ ቁጥር ወዘተ ወዘተ ባለቤት ባለመሬት የሆነ ሰው ወዘተ ወይም ደግሞ ህጋዊ ባለቤት የሆነ አንድ ህጋዊ አካል የራሱን መሬት ያለበትን status እያየ permit ላይ ነኝ፣ በሊዝ ነው፣ informal ነው ወዘተ፣ ቦታ ይሄ ነው፣ በትክክል አይቶት like ነው ምናምን ብሎ የሚያውቅበትና transparent የሆነበት መንገድ ማድረግ እንዲያውም data የገባውን data ለማጥራትም ይጠቅማል ብዬ አስባለሁ። Like ነው በተሳሳተ መልኩ ከገባ check ለማድረግ፣ verify ለማድረግ ወዘተ። በእርግጥ ክርክር ምናምን ሊያስነሳ ይችላል፣ ግን ታጠሩታላችሁ ይመስለኛል። ገብቷችኋል። አሰራር ዘርግታችሁ ታጠሩታላችሁ፣ ችግር የለም። እና እኔ የሚከብድ የሚመስለኝ እንትን ከፍላችሁ ማለት system ኡን መገንባት እና ማለት ፋይናንስ ይፈልጋል። አሁን ለምሳሌ እንዴት ልበላችሁ፣ server ትፈልጋላችሁ፣ programmer ትፈልጋላችሁ፣ ወዘተ ወዘተ። ብዙም አይደለም ነው ለመንግስት ነው የምላችሁ። አሁን እነዚህ ነገሮች ለማሰራት I don't know አሁን ባለው ገበያ ምን ያህል እንደሚፈጅ፣ እንደው በጣም ብናሰፋው 10 ሚሊዮን ብር እንበለው፣ በጣም አክብደን ነው ነው፣ that's too much። ግን እንደው በ10 ሚሊዮን ብር functional የሆነ የሚሰራ system ዘርግታችሁ like ነው system ኡን ለመግዛትና ቦታው ላይ ለማስቀመጥ፣ ከዛ ላይ server ትገዛላችሁ ምናምን ምናምን፣ የሆኑ የቢሮ የ server room ምናምን የሆነ staff ምናምን ትቀጥራላችሁ። Operational የሆነ ነገር ይሆናል። በጠቅላላ በሀገር ደረጃ ራሱ ሊሰራ ይችላል። Then ትልቁ ነገር ምንድን ነው? የተለያዩ ሰዎች ከተለያየ ቦታ ሆነው responsible ሆነው በየአካባቢያቸው ለምሳሌ ክፍለ ከተማ አረጋችሁት፣ ክፍለ ከተማን በወረዳ ወርዳችሁት እያንዳንዱ ወረዳ የራሱን data ሰብስቦ ወይንም ራሳችሁ መድባችሁ በየወረዳው like ነው central office ሆኖ office ኡ ወርዶ በየወረዳው የእያንዳንዱን ሰው መሬት ማለት መረጃውም ስላለው ስለሚያከፋፍል ያንን አምጥቶ ኤሌክትሮኒክ ማድረግ ማለት ነው። እየመዘገበ device ይዞ በ device አድርጎ እንዲያስገባና ሲያስገባ clash የሚያደርጉ ነገሮች፣ አሁን ለምሳሌ ምን ልበላችሁ፣ እንትን data ሲገባ አንዱ ትልቁ ችግር እንትን ነው typing እንትን መረጃ ስታስገቡ ሰው ስለሆነ የሚያስገባው ቁጥር ትሳሳታላችሁ ምናምን፣ ያንን እንዲያጠራ አድርጋችሁት። ምክንያቱም አሁን ለምሳሌ data ስታስገቡ የአቶ ከበደ እንዲህ ነው ብላችሁ ከአቶ አለሙ ጋር ልታጣረሱት ትችላላችሁ። Like ነው ይሄኛውን ከበደ ይሄኛውን አለሙ ብታደርጉት ሊጣረስ ይችላል። ምክንያቱም longitude ተሳስታችሁ ሌላ ነገር ከሰጣችሁ ማለት ነው። እንደዛ ስታረጉ system ኡ reject እንዲያደርግ ማድረግ ነው like ነው። አሁን ለምሳሌ ምንድን ነው የሚባለው፣ validation የሚባል ነገር አለ። Validate ያደርገው አሁን ለምሳሌ እድሜ የሚገባበት ቦታ ላይ ሄዳችሁ ስማችሁን ብትጽፉ፣ I don't know፣ አሁን ኢሜይል ስትከፍቱ ምናምን ስትሉ አይታችሁት የምታውቁ ከሆነ መረጃ ስታስገቡ ወይ ለምሳሌ የተያዘ ኢሜይል ስታስገቡ አይ ይሄ ኢሜይል ተይዟል አይሆንም፣ ሌላ ነገር ሞክር ይብላችኋል። አሁን ኢሜይል አድራሻም ታስገባላችኋል። ስማችሁ ምናምን ካስገባችሁ በኋላ ኢሜይል አድራሻችሁ ምን ይሁን ብሎ ይጠይቃችኋል። ኢሜይል አድራሻችሁን ለማስገባት ስትሞክሩ ሌላ ሰው already የያዘው ከሆነ አይ ይሄ ኢሜይል በዛ ሰው ተይዟል ይላችኋል። እድሜያችሁን ለምሳሌ 600 ዓመት ብላችሁ ብታስገቡ እድሜው 600 ነው አይልም። አይ 600 ዓመት የሆነው ሰው ስለሌለ እድሜን አስተካከል ይላችኋል ማለት ነው። እና ወዘተ እንደዚህ አድርጎ validate የሚያደርግበት input ሲገባ validation አለው ማለት ነው። እና ሲያስገቡ system ኡ ራሱ አይቀበላቸውም። የተሳሳተ ማለት አሁን ለምሳሌ የሚጋጭ ካስገቡ ማለት ነው። የአቶ ከበደ እና የአቶ አለሙን በትክክል ቦታቸውን ጠብቀው ካላስገቡ ይልቁንም ከዚህ እስከዚህ ከዚህ ብለው እንደገና ደግሞ ከዚህ እስከዚህ ካለ ይሄ ቦታ wrong ነው ማለት እንደዚህ overlap ማድረግ አይችልም። ስለዚህ system ኡ እነዚህ ቦታዎች overlap ያደርጋሉ ብሎ automatically spew ማለት spew out ማድረግ አለበት ማለት ነው። እና ምናልባት የሚከብደው መረጃውን ማለት ሰፊ ነው። አስቡት እንግዲህ 5 ሚሊዮን፣ I don't know ስንት ቤት ይኖራል አዲስ አበባ ውስጥ አሁን ይነግራችኋል። ያ ገብቷችኋል። መፈላሰፍም አያስፈልጋችሁም። ከዛ ላይ ሪፖርት ማውጣት ትችላላችሁ። ስንት የግል ቤት አለ፣ ስንት like ነው ምናምን ምናምን automatically ነው የሚያሳያችሁ ማለት ነው። እና ነገርየው በጣም ቀላል ነው። ክብደቱ አልታየኝም። ከበስተጀርባው ትርጉም አልባ ፖለቲካ ኖሮት ነገርየውን ካልያዘው በስተቀር በዚህ መልኩ የከተማውን የመሬትና የቤቶች መረጃ ይዞ ከባለቤትነት፣ ከክርክር፣ ከፍርድ ቤት ውሳኔ ከምን ጋር ጠቅልሎ ይዞ እያንዳንዱን መሬት የራሱ ታሪክ እንዲኖረው አድርጎ ማወቅና በዛ ላይ የተለያዩ ውሳኔዎችን ለመወሰን ወዘተ ለማድረግ አይደለም በአዲስ አበባ ደረጃ፣ በኢትዮጵያ ደረጃ እንዳልኳችሁ መረጃውን መሰብሰብና ማስገባትና ያን ያስገባችሁትን ነገር protect ማድረግ፣ መቆጣጠር ወዘተ ይህ normal ስራዎች ናቸው። Like ነው እንዴት ልበላችሁ፣ አሁን ለምሳሌ ባንኮች ብርን የሚያክል ነገር ይዘው online access ሆነው ይሰራሉ አይደለም? ገብቷችኋል? It works፣ ይቻላል። ባንኮች ከቻሉት ማለት ከመሬት መቼም ከብር በላይ አይበልጥም። ብዙ ሰዎች ብዙ ነገር ባንካችሁ ውስጥ አስቀምጣችሁ online operate ታደርጉታላችሁ። Just like that እያንዳንዱ ሰው ነገርኳችሁ በሞባይሉ መሬቱን ይዞ መዞር ይችላል። የመሬቱን ካርታ ምናምኑን ይዞ መዞር ይችላል። It's that simple። እኔ አሁን ያልገባኝ ነገር እንዳልኳችሁ መጀመሪያ እንግዲህ ስጀምር ለምንድን ነው እነዚህ ሰዎች cadaster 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 እያሉ እድሜ ዘመናችንን የሚያሰለቹን ነው አንዱ ነገር። አሁን ግን ደግሞ መጀመሪያ ላይ ገንብተን ሰተናቸዋል። Like ነው መጀመሪያ እንደሱ ነበር ምለው። በኋላ ላይ ስመጣ ገንብተን ሰተናቸዋል አሉ ማለት ነው። ገንብተን ሰተና okay like ነው because እኔ እንዳልኳችሁ ቀላል ነው። አሁን እንዳያችሁት ቀላል ነው ስላችሁ እኔ አሁን ለምሳሌ አሁን እዚህ ጋር የምታዩትን ነገር I don't know database የምታውቁ ሰዎች ታውቁታላችሁ። ይሄንን ምናምን generate አድርጎ ይሄንን ምንድን ነው database creation ኦቹን ምናምን primary key ምናምን ብሎ እየሰጠኝ ቁጭ ብዬ ሻይ እየጠጣሁ ነው የምላችሁ ይሄን ነገር generate ያደረግኩት ያልኩት ማለት ነው። እና professional በሆነ መልኩ ቁጭ ብላችሁ ምንድን ነው አሁን ለምሳሌ like ነው ነገርየውን ተወያይታችሁ ለምሳሌ እንዴት ልበላችሁ software analysis and design team and development team ቢኖር ሶስት አራት አምስት ሰዎች ቁጭ ብለው እኔ ነገርኳችሁ፣ በጣም አካብጄው አንድ ወር፣ በእውነት ነው የምላችሁ፣ በ team ከተሰራ። ካልሆነ functional የሆነ የሚሰራ ነገር በጣም በአጭር ጊዜ ማቅረብ ይቻላል። እና what is ችግሩ ምንድን ነው ነበር የኔ ሀሳብ የመጀመሪያው ማለት ነው። አይ ሰርተን ሰጥተናቸዋል፣ system ኡ አለ ነው። System ኡ ግን ተሰርቶ ከተሰጠ በኋላ እዚህ ጋር አሁን የሚሉት ምንድን ነው? Slow implementation of the legal cadaster has limited protection in transaction of lease rights, like ነው has limited protect ማድረግም አልተቻለም የ lease right ባለቤቶችን እና ልውውጥንም፣ እንዴት ልበላችሁ፣ የመሬት ገበያውን ራሱ ያዛበዋል ነው። ምክንያቱም እንግዲህ በምን ምክንያት I don't know፣ ማለት information system ኡ ጥራት ስለሌለው I don't know እንዴት አድርጎ limit እንደሚያደርገው። ምክንያት እንዴት ነው፣ ይሰረቃል ብለው ይፈራሉ ይሆን? Lease right ኡ fake ቢሆንስ ብለው ይፈራሉ ይሆን? ኦንላይን ከሆነና accessible ከሆነ እና ደግሞ specially ከከተማው አስተዳደሩ ውጭ ከሆነ ነው። ገብቷችኋል? የከተማ አስተዳደሩ information system ኡን manage አያደርገውም። በቃ like ነው፣ እንዴት ልበላችሁ፣ manage አያደርገውም የምላችሁ አሁን ለምሳሌ ባንክ ሄዳችሁ በየ branch ኡ operate ሲያደርጉት database ኡን የት እንዳለ ራሱ አያውቁም። መረጃው እነሱ ጋር የሚመጣው ግልባጩ ነው። ገብቷችኋል? እንዲያውም like ነው በተለይ backup replicate ምናምን የሚያደርጉት የት እንዳለ ምናምን they have no idea. They can assume Commercial Bank headquarter ነው ምናምን ብለው፣ አሁን አዲሱ ያለው ማን ነው ስሙ ፍልውሃ ጋር ያለው ህንፃ ነው ምናምን ሊሉ ይችላሉ። እዛም ሊሆን ይችላል፣ maybe not, like ነው it depends, most likely it's there። እና ምን ልላችሁ ነው፣ ክፍለ ከተማዎቹ፣ የከተማ አስተዳደሩ ወዘተ data ውን officially access ያደርገዋል እንጂ control እንዳያደርገው አድርጋችሁ separately ሌላ ቦታ ሊቀመጥ ይችላል። For that matter እንዳልኳችሁ አዲስ አበባ መስተዳደር ራሱ ቢሮ እዛ ፒያሳ ሊቀመጥ ይችላል ማለት ነው። በየክፍለ ከተማው፣ በየወረዳው ወዘተ ያሉት ሰዎች የሚያገኙት ኮፒውን ነው access አድርገው የሚያገኙት። ያንን ኮፒውን access አድርጎ ማድረግ ብቻ አይደለም፣ ባለቤቱ ራሱ የመሬቱ like ነው online available ካረጋችሁት፣ በተለይ online available ሲሆን ሊለውጠው አይችልም፣ edit ሊያደርገው አይችልም። ለማየት ብቻ ነው የሚሆነው። ገብቷችኋል? Tunnel አድርጎ እንዳይመጣ አድርጋችሁ ነው የምታደርጉት። ስለዚህ ኦንላይን መሬቱን ያለበትን status፣ ክርክሩን፣ ምን የመሬቱን ታሪክ ፋይሉን አውጥቶ ይሰጣችኋል። ማለት እንትን ሄዳችሁ መሰለፍ የለባችሁ፣ መከራከር የለባችሁ፣ መረጃ ማውጣት የለባችሁ። የሆነ website አሁን ለምሳሌ ምንድን ነው ፋይዳ መታወቂያ የሚል እንትን እንዳለ መሬት የሚል website ፈጥራችሁ መሬት ብለው ገብተው የቦታውን ID ምናምን ምናምን አስገብተው የማን ነው ምንድን ነው of course እንትን ይፈልጋል። አሁን ለምሳሌ ሻጭው ሰው like ነው እንዴት ልበላችሁ የ privacy የራሱን password ምናምን ሰጡታላችሁ። ገብቶ የመሬቱን ታሪክ በሙሉ በራሱ password ገብቶ ለሚሸጥለት ሰው መሬቱ ይሄ ነው፣ ከዚህ እስከዚህ ነው፣ ከፈለክ በስዕል ይህን ይመስላል፣ እንደዚህ ተብሎ ነው የተካለለው፣ በዚህ ዓመተ ምህረት ነው የተሰጠኝ፣ valuation ኑ ይሄ ነው ወዘተ የሚለውን መረጃ፣ ክርክር ነበረበት፣ ክርክሩ settled ሆኗል፣ በፍርድ ቤት የተወሰነው ይሄ ነው ወዘተ፣ ያን ሁሉ መረጃ እዛው ኦንላይን ባለቤቱ ራሱ ይዞት የሚዞረው ነገር ይሆናል። ሄዳችሁ ቀበሌ ክፍለ ከተማ ተሰልፋችሁ ምናምን ምናምን without doing that ነው የምላችሁ። እና እኔ ነገሩ ቀላል ነው የሚመስለኝ፣ ግን እንግዲህ ምን እንዳወሳሰበው እኔ የማስፈጸም አቅም ችግር ነው የሚመስለኝ። ገብቷችኋል እንጂ የመረጃ ስርዓቱ መገንባትና ለአገልግሎት ማዋል ከባድ ስለነበረ አይመስለኝም። እንግዲህ እነሱ የሚሉት ግን አተገባበሩ በጣም ስለዘገየ የ lease right ኦችን protect ለማድረግና ሰዎች እንዳሻቸው መሬት እንዲሸጡና እንዲገዙ ለማድረግ ያለውን ነገር ችግር ፈጥሮበታል ነው የሚለው። The lease proclamation has also provided an enabling environment for well functioning like has not also like no has also not provided an enabling environment for well functioning land market.
እንግዲህ proclamation ኑ ችግር አለው ነው የሚለው። ምን አይነት ችግር ሊኖረው ይችላል? ማለት ግልጸኝነት ስለሚጎለው እኔ አሁን ይገርማችኋል፣ ከ permit ወደ ሊዝ ለመቀየር አስቸጋሪ ሆነዋል ነው። ለምንድን ነው? ማለት አውቶማቲክ ማድረግ ነው እንጂ permit አለ፣ አዎ፣ immediately lease ሆኖልሃል ለማለት ምንድን ነው ችግሩ? If you understand me, like ነው, like ነው, why do you think the Ethiopian lease proclamation made it difficult to change from permit to lease? The difficulty in converting from permit to lease in Ethiopia after the lease proclamation has a lot to do with the legal ambiguity and practical institutional problems. Let me break it down. Legal ambiguity in the lease proclamation. When the lease system was introduced, it declared land could only be transferred, mortgaged, or invested through a lease right. But a huge stock of urban land was already held under the older permit. የችሎት፣ I don't know what that, like ሰምቼ አላውቅም። የችሎት በሚባል ነበር የተያዘ arrangements, which were more informal, often indefinite, and tied to administrative allocation rather than market-based lease auctions. Like, tied to the proclamation never provided a clear, consistent, and simple procedure for upgrading permits into leases. ስለዚህ okay የሊዝ አዋጁ እነዚህ የችሎት የሚባሉትን I don't know እንግዲህ ምን ማለት እንደሆነ እኔ አልገባኝ። የሆነ ልክ ነው እንዳልኳችሁ ከና like ነው ለነገሩ እንግዳ ነውና የችሎት የሚባሉ አሉ። እነዚህን የችሎት መሬቶች እንዴት ሊዝ ማድረግ እንደሚቻል ምንም የሚናገረው ነገር የለም ነው የሚለው ማለት ነው። For upgrading permits into leases. Instead, it left room for different interpretations at federal versus regional versus municipal levels. Okay. ማለት የትርጉም ልዩነት ብዙ ፈጥሯል ነው፣ like ነው አሻሚ አድርጎታል። በፌዴራል ደረጃ፣ በክልል፣ በፌዴራል ደረጃ፣ በክልል ደረጃ እና በከተማ አስተዳደሮች ደረጃ የተለያየ ትርጉም እንዲሰጣቸው አድርጓል። To change a permit into a lease, the landholder would usually have to pay an upfront lease payment based on floor area, land value, zone, etc. But the valuation methods were inconsistent and often seen as unaffordable or unfair by የሚገርም ነው እኮ። እና ክፍያ ምናምን ይጠይቃል ነው ማለት okay። አቤት ክፋት ነው የሚባለው። አስባችሁታል? አሁን ለምሳሌ በሆነ ክፋት ነው፣ ክፉነት አይመስላችሁም? ሌላ ማብራሪያ ያለው እኔ ላገኝለት አልችልም። ለሊዝ ማለት ቦታ ባለቤት ሆነ ቆይተህ ኖረበታል። መንግስት የሚያውቀው መሬት ይዘህ ቆይተሃል። ከዛ አዲስ አሰራር አመጣን ብለህ በአዲሱ ዋጋ መሰረት የሊዝ ባለቤት ለመሆን ከፍተኛ ክፍያ ክፈል ምናምን ብለህ ሰውየውን በሀገሩ በንብረቱ እንዲህ ለምንድን ነው እንደዚህ ጠማሞች የምንሆነው ነው እኮ የምላችሁ። Many permit holders believe that they apply for lease or conversion might expose them to a new bureaucratic scrutiny or even loss of the rights if they couldn't afford to lease. So they prefer to keep their ambiguous permit status, which while less secure. ኧረ ኧረ ኧረ፣ እኔ ክፋት ነው የሚመስለኝ ነው የምላችሁ ሰዎች። ማለት አውቶማቲክ ነው እንጂ እንዲያውም ወዲያው ልክ መታወቂያ እንደማደስ ገብቷችኋል። ይሄ አሁን መታወቂያ ስታድሱ ዝም ብሎ ጉዳይ ለማስፈጸም ለ paper ለምንድን ነው ለወረቀቱ ለምናምን ለማተሚያው ለማሸጊያው ምናምን ነገር የሆነ 50 ብር ምናምን 100 ብር ትከፍሉ ይሆናል እንጂ አሁን ፋይዳ ስታወጡ ስንት ነው? 250 300 ብር ምናምን ትከፍላላችሁ። እንደዛ አድርገው ብቻ እዛ መሬት ላይ መቆየት ይታወቅ አዲስ እንጂ ማለት በጣም እኔ ምንም እንትን የለውም ነው እኮ ነው ገብቷችኋል። መንግስት የሚፈለገው ኑሮ ለማቅለል ነው እንጂ ኑሮ ለማክበድ ተስፋ ለማስቆረጥ ምናምን አይደለም። ልክ እንደ መታወቂያ ማደስ ነው እንጂ እንዲያውም immediately ልክ መታወቂያ እንደምታድሰው ከዚህ በፊት በ permit የነበራችሁ ሰዎች አሁን መሬት የሚያዘው በሊዝ ስለሆነ መጥታችሁ የአገልግሎት ክፍያ ከፍላችሁ fee ብቻ ከፍላችሁ መሬታችሁ automatically ምንም scrutiny ምናምን የሚጣራ ነገር የለም። ክርክር ካለበት እሱ ሌላ ጉዳይ ነው። Like የኔ መሬት አይደለም ያንተ መሬት ነው፣ ህገወጥ ነው ያገኘው like ነው፣ እሱ የፍርድ ቤት ጉዳይ ነው። ግን permit አለኝ ብሎ ካለ automatically lease ማድረግ ነው እንጂ ልክ መታወቂያ እንደሚታደሰው አድሰህ ባለቤት ማድረግ ነው እንጂ። አይገርማችሁም? አሁን ወይ ሀገሬ ህዝብ ትላለህ። ምን አድርገን ነው ግን? እኔ በእውነት በጣም የሚገርም እና እንደሚሉት ግልጽኝነት ስለሚጎለው እንግዲህ ግልጸኝነቱ ምንድን ነው ነው እኔ አሁን ያልገባኝ የነበረው ግልጸኝነቱ እንግዲህ ምን ነበር ያለ? ማለት እንዴት አድርገው በፌዴራል አሁን የግልጸኝነቱ ችግር የሚመጣው በፌዴራል ደረጃ ማለት በክልሎች በክልል ማን ነው ስሙ ፌዴራል በሚባሉት እንግዲህ ፌዴራል ምን ማለት ነው? አሁን difference ፌዴራል ብቻ whatever ዝም ብለን በክልልና በከተማ አስተዳደር ደረጃ እንዴት አድርጋችሁ ነው ከ permit ወደ ሊዝ የምትቀይሩት የሚለውን ነገር በግልጽ አላስቀምጠውም። ስለዚህ አሻሚ አድርጎታል። አሻሚ ማድረግ ብቻ ሳይሆን ሲመጡም ደግሞ የሚጠይቀው ክፍያ ከ permit ወደ ሊዝ ለመቀየር መሬቱ በሊዝ አሁን ያለበት ዋጋ ይህን ያህል ነው፣ ሊዝ ለማድረግ ይህን ያህል መክፈል አለባችሁ። ሆን ብሎ ነው እንጂ ነው የምላችሁ። አሁን ይሄ ምን like ነው? Do you have the number? Do you have the number for the proclamation? Do you have the number for the proclamation? The number for the proclamation, the lease for the lease proclamation.
የሚገርም እኮ ነው። እና እሱ download አድርጎ እስኪጨርስ እሱ አወሳስቦታል ነው የሚሉት እንግዲህ። Restrictions and conditions in the leasehold rights have hindered their transferability and reduced viability of using land leasehold title as a collateral to secure land or improvement costs. አይ እባካችሁ እንትን ነው። ማለት ውስጥ እንትን በሊዝ የያዛችሁትን ቦታ ለማስተላለፍ ምናምን ለማለት በጣም እንትኑ በዝቶበታል ነው የሚለው። የከተማ ቦታን በሊዝ ስለመያዝ የወጣ አዋጅ። አዋጅ ቁጥር 2004 ዓመተ ምህረት። እስቲ አነበዋለሁ እንጂ። በሊዝ ራሱ ቦታ ለመስጠት ዋጋ ሲወጣ በጣም pricing mechanism ኡ ራሱ ውስብስብ ነው። በአጠቃላይ በሊዝ ቦታን ምንድን ነው አንድ የመንግስት መሰረታዊ basic ኃላፊነት አይመስላችሁ? መንግስት ነኝ ብለህ ከተቀመጥክ ሰዎች ማለት ደግሞ ማለት basic መሰረታዊ የሆነ simple ነው፣ no complication። ካንተ የሚጠበቀው ምንድን ነው? ህጋዊ በሆነ መልኩ ባልተጭበረበረ መልኩ ሰዎች ንብረትን በባለቤትነት ይዘው ያንን ንብረት እንግዲህ መሬት ተፈቅዶልህ ማለት ነው። በሊዝ መሬትን በሊዝ እንድትሰጥ ተፈቅዶልህ ያን እያደረግክ ሰዎችን በባለቤትነት ማለት መሬቱን የሊዝ ባለቤትነት ማረጋገጫ ሰጥተህ ሰዎች ያን መሬቱን የመጠቀም መብታቸውን እንዳሻቸው በመግዛትና በመሸጥ ህይወታቸውን እንዳያሻሽሉ፣ የገቢ ምንጭ እንዳይፈጥሩ፣ ሀብት እንዳይፈጥሩ፣ ሀገር እንዳይገነቡ ግልጽ ያልሆነ ህግ፣ ግልጽነት የሌለው ህግ ማውጣትና በአሰራር አለማገዝ ይሄ ወንጀል አይደለም ወይ ነው የምላችሁ። መንግስታዊ ደንቃራነት አይደለም ወይ? ራሱ መንግስት የሚባለው ራሱ መታሰር እኮ ነው። በእውነት ህገወጥ መንግስታዊ ደንቃራነት ልማት እንዳይመጣ፣ እድገት እንዳይመጣ፣ ለውጥ እንዳይመጣ፣ ሰዎች ህይወታቸውን እንዳያሻሽሉ፣ ሰዎች እንዳይጠቀሙ መንግስታዊ ደንቃራነት መፍጠር ክፋት አይደለም ወይ? በህዝብ ላይ የተሰራ like ነው። እንዴት ልበላችሁ፣ ሆን ተብሎ እንኳን ባይደረግ እኮ በኃላፊነትን በቸልተኝነት የሚያስጠይቅ ይመስለኛል። እና በጣም የሚያሳዝን ነው። ስለሰማችሁኝ አመሰግናለሁ። የተከበራችሁ ኢትዮጵያውያን፣ እንግዲህ በ22ኛው ቪዲዮ እንገናኝ። የዛ ሰው ይበለን። መልካም ጊዜ።